የድሬ ልጅ ነች ከዚራ፣ ስለ ውበቷ ስንቱን ላውራው።
የድሬ ልጅ ነች ከዚራ፣ ስለ ውበቷ ስንቱን ላውራ ብሎ የዘፈነው ማህሙድ አህመድ ነው። የወደዳት ልጅ በጣም ውብ ከሆነው የድሬዳዋ ሰፈር እንደተገኘች ለመግለጽ። አዎን፣ ከዚራ የድሬዳዋ ውበት ነች። ከዚራ የድሬዳዋ ዓይን ነች። አንድ ሰው በተሟላ ሁኔታ ድሬዳዋን እንደሚያውቅ የሚነገርለት ስለ ከዚራ ሰፋ ያለ መግለጫ መስጠት የቻለ እንደሆነ ነው።
ከዚራው ጥላ ስር የሚባል ለመስች ከዚራ በጣም የጸዳች ነች። በጣም በቃ አውሮፓ ማለት ትችያለሽ እኮ። እና ብዙዎች እዚች ለመምጣት እነ ኩሪዲስ የሚባሉ አይስክሬም የሚሸጥበት አለ። ብዙዎቹ እዛ ነው የሚገናኙት። ኩሪዲስ ይገናኛሉ። ሌሎች ብዙ እንትኖች አሉ። ያው መጠጥ ቤቶች ስነግርሽ አሉ። ብዙዎቹ ወጣቶች ከዚራ መምጣት ማለት ፓሪስ እንደገባሽ ቁጠሪ። እውነቴን ነው የምልሽ። መሬቱ ላይ አንጥፎ ሰው ይቀመጣል እኮ። ዛሬ አሁን ያየው ሰው ከዚራ ጥሩ ነው ይችላል። በዛን ጊዜ የመጣ ሰው እርግጠኛ ነኝ መሬት ላይ አንጥፎ እንደሚተኛ ነው። አውሮፓ የገባ ነው የሚመስለው። እውነቴን ነው የምልሽ። ለምን ከሌሎች አገር ስታይ ይችና አስመራ ናቸው ከአዲስ አበባ እንኳን በጣም የጸዳች ሀገር። ስለዚህ ብዙዎቹ እዚህ አካባቢ በቃ አይስክሬም ለመብላት ይመጣሉ። ያው ፍቅረኛሞችም ስልሽ ያው ቦታው አመቺና ያማረ ስለሆነ እዚህ መምጣት ራሱ ለብዙ ሰዎች እርካታን የሚሰጥ ነበር።
ለጽዳቷ ሲባል የኩባንያም ሰራተኞች የሚወጡት በብስክሌት ነበረ። ምንድነው ጉዳዩ ብለን ስንጠይቃቸው ያው የጽዳት ነገር ነው በሚል ነው እንጂ ኮካ የሚሉት ቀበሌ አለ። በራስ ሆቴል አድርገሽ ነው ወደ ደቻቱ የሚሉት ከተማ የምንገባው። ለፊልም እና ለአንዳንድ ነገር ለማየት ሲገባ ብቻ ሰው ካወቅሽ ነው። አበሻ በዛ በኩል ነበር የሚገባ ያለው። በድልድዩ ላይ ያው ከባድ መኪናም አይሄድም። የተወሰኑ ያው የነበሩ በወቅቱ የነበሩ ባለስልጣኖችም ይሁን ያው እየተመራረጡ ይገቡ ነበር። አሁን ግን የሁሉም ሆናለች።
ከዚራም አዎ፣ በጣም ድንቅ ሰፈር ነው። ድንቅ አካባቢ ነው። ዛፎች የበዙባት፣ ጥላ የበዛባት፣ ጸጥታ የሰፈነባት እና ያማረች ውብ ከተማ ነች።
ለሰርግና ለሽርሽር ከዚራ ተመራጭ ነበር። እከሌ ይህን ያህል መኪኖችን በከዚራ ጥላ ስር ይዞ ተንሸራሸረ ተብሎ በከተማው ይወራል። በርካታ መዝናኛ ስፍራዎች የነበራት ከዚራም ብዙዎች ለመገናኘት ምርጫቸው ያደርጓት ነበር።
ስለ ፊልም ቤቱ ስናስብ አሁን እንኳን እንጃ ትንሽ ቆም ቆም ብለዋል። አንድ እዚህ ሲኔማ ማጀስቲክ የሚባል አለ። ሁለት ደግሞ እዚህ ጋር አምፓየር የሚባል አለ። እና በወቅቱ ቆንጆ ቆንጆ ፊልሞች ይመጡ ነበር፣ ይታይ ነበር።
ሲኒማ አምፔር፣ ሲኒማ ማጀስቲክ አሉ። የከተማው የምክር ቤት አዳራሽ ትልቅ አዳራሽ ነበረ በወቅቱ፣ በጣም ዝነኛ የሆነ፣ በመብራቶቹ ዲኮሮቹ ራሱ በወቅቱ እንዴት ብሎ እንደሰጠንጦ እኔ እንደ አጋጣሚ ሆኖ ኪነት ሰራ ነበረ እዛ። እና ያ አዳራሽ ምን አይነት አዳራሽ ነበር? በጽዳቷም አስፋልት በስፋልት አንድ ኮረኮንች የላትም ነበረ። አሁንም የላትም፣ ደህና ነው። እና በሁሉም ውብ ስለሆነች ከጥላዋ ጨምሮ በቃ እንደ መዝናኛ ምንም እንኳን ካፌ ገብተሽ ባትጠቀም በዚህ ዙሪያ ሁለት ዙሮ እንደዚህ ከሄድሽ ራሱ ደስታ ይፈጥርልሻል። ጥላውን እያየሽ ቅዝቃዜ እንደ ቆላማነቷ በዚህ አካባቢ ቀዝቃዛ ነው በዛን ሰዓት፣ እና ያ የማይገኝ ትዝታ ያላት ነች ከዚህ።
አዎ፣ ካፌ ከዚራ እነ መኮንን ባር አሉ፣ ኮንቲኔንታል ሆቴል አለ። ሌሎችም ደግሞ እዚህ ጋር አዲስ አበባ ቡና ቤት፣ እሱ ቡና ቤት ድሮ የእስራኤሎች ነበር። ሄደሽ በሩ ላይ ብታይ ባለ አምስት ኮከብ አለው፣ ራሱ ኮከብ አለው። ድሬዳዋ በቃ ዋናው የመዝናኛ ብዙ ካፌዎች የነበሩበት ነበረ። ጥሩ ጥሩ ምግቦች፣ የምግቦቹ አይነት ሁሉ አሁን ብነግርሽ አታውቂያቸውም። እነ ማሰሊጥ የሚባል ምግቦች አሉ። ይሄ የአቢኒ ፉሎች በቂቤ ነው፣ ቂቤ የተጨመረ ነው። ፉል ስትበይ ዳቦ ራሱ አምስት ስድስት ዳቦ ነው ጭማሪ ስትይ ራሱ ቂቤ ድጋሚ ይጨመርልሻል።
የከዚራ ጥላዎች ውበት ብቻ አይደሉም፣ ሕይወትም ናቸው እንጂ። የቆላ ፀሐይ የሚነዳት ድሬዳዋ እስትንፋሷን የሚዘሩት ጥላዎቿ ናቸው። የምንጊዜም ተወዳጁ ገጣሚያችን ሎሬት ጸጋዬ ገብረመድህን እነዚህን ጥላዎች በአንክሮ ካያቸው በኋላ እንዲህ ተቀኝተዋል። ድሬዳዋ ውስጠ ደማቅ፣ ሽፍንፍን እንደ አድባር ጨርቅ፣ ብልጭልጭ እንደ ሩቅ ምስራቅ፣ የአውራ ጎዳናሽ ዛፉ ጥላ፣ ጋርዶሽ ከንዳድሽ ብራቅ ሲሉ ገጥመውላታል። ነዋሪዎቿም የከዚራን ጥላ በትዝታ ያስታውሳሉ።
ዛፎቹ የምታያቸው ዛፎች እያንዳንዳቸው ይቀባሉ፣ እንትን የሆነ ቀለም ይቀባሉ። እንደገና ደግሞ ይሄ እስፋልቶቹ በሙሉ ይታጠባሉ። ከእስፋልቱ ጥግ ጥግ ውሃ መውረጃ አለ እና ቆሻሻ የሚባል የማታይባት የጸዳች ከተማ ነች። በቃ።
ጥላው ዛፉ በዛን ጊዜ ይሄ ዛፍ እንዲህ የገጠመ ነበር አሉ። ያው ስሮቹ አሉ። እነዚህ አሁን እነዚህን በወቅቱ ብትመጪ አበባ አላቸው፣ ቀይ አበባ አላቸው። ኒውዮርክ ነው የሚመስሉ። ያው እንግዲህ የነጮችም እጅ ስላለ ያው እንደ አካባቢያቸው አካባቢውን አድርገውት ነበር።
ከዚራ ብቻ ሳትሆን ድሬዳዋም ፍቅር ነች የሚሉት ነዋሪዎቿ ዛሬም በትዝታ የትላንቷን ከዚራ ይናፍቃሉ።